ዜናው በዝርዝር። የታላቁ የኢትዮጵያ ህዳሴ ግድብ ስራ ማለቁን ኢትዮጵያ አስታወቀች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በአባይ ወንዝ ላይ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ስራ ማለቁንና የፊታችን መስከረም በይፋ ሊመረቅ ዝግጅት እየተደረገ መሆኑን ዛሬ ተናግረዋል። አብይ ዛሬ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች መልስ በሰጡበት መርሃ ግብር ላይ ለታችኛው የአባይ ተፋሰስ ሀገራት ለግብፅና ለሱዳን መልእክት አስተላልፈዋል።
ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው energy ለሁሉም ጎረቤቶች የሚዳረስ ነው። የኛ ግድብ የታችኛው ተፋሰስ ሀገራት የሚጎዳ ቢሆን ኖሮ ቱርካና አጀንዳ አይሆን ነበር። ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከ በለጸገች ድረስ፣ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ምንም አይነት ill intention እኛ የለንም። ግብጽ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል።
ኢትዮጵያ ከታችኛው ተፋሰስ ሀገራት ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ ናት ያሉት አብይ ለግብፅና ለሱዳን እንዲሁም ለተፋሰሱ ሀገራት መንግስታት ግድቡ በመስከረም ሲመረቅ የደስታው ተካፋይ እንዲሆኑ በይፋ እንጋብዛለን ብለዋል። በጎርጎሮሳዊ 2011 ዓ.ም በ4 ቢሊዮን ዶላር በጀት የተጀመረው 1.8 ኪሎ ሜትር ስፋትና 145 ሜትር ከፍታ ያለው ታላቁ የኢትዮጵያ ህዳሴ ግድብ ከአፍሪቃ ትልቁ የኃይል ማመንጫ ነው።
ኢትዮጵያን ለመበተን የሚያስችል ኃይል የለም ያሉት ጠቅላይ ሚኒስትሩ ሀገሪቱ ራሷን ለመከላከል በቂ አቅም አላት ሲሉ ከጎረቤት ሀገራት ሊቃጣ የሚችል ጥቃት ቢኖር እንደምትመክት ገልጸዋል። በኤርትራ በኩል ውጊያ እንደሚነሳ እንደሚወራ የገለጹት ጠቅላይ ሚኒስትሩ በእኛ በኩል አንድም ጥይት አይተኮስም ሲሉ ነው ያረጋገጡት። በሌላ በኩል የፌዴራል መንግስት ትግራይ ክልል ውስጥ ዳግም ጦርነት እንዲጀመር ፍላጎት እንደሌለው ግን አዝማሚያ መኖሩን በመጥቀስ የሃይማኖት አባቶች፣ ባለሀብቶችና ኤምባሲዎች በፍጥነት ይህንን እንቅስቃሴ እንዲያስቆሙና ንግግር እንዲጀመር ጥብቅ መልእክት አስተላልፈዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባ ልኮልናል።
ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን።
ይህ ጠቅላይ ሚኒስትር አብይ አህመድ ዛሬ በነበረው የሕዝብ ተወካዮች ምክር ቤት የዓመቱ የመጨረሻ መደበኛ ጉባኤ ላይ የሰጡትን ማብራሪያ የደመደሙበት ንግግር ነው። ጠቅላይ ሚኒስትሩ ሰላምና ጸጥታን በተመለከተው ማብራሪያቸው በትግራይ ክልል ከሕዝብ ፍላጎት ውጪ መንግስት ተወጥሯል፣ የሚያግዙን ሀገራት አሉ በሚሉ ምክንያቶች ጦርነት የመቀስቀስ አዝማሚያ መኖሩን በመግለጽ የማስጠንቀቂያ መልእክት ለሃይማኖት አባቶች፣ ለባለ ሀብቶችና የዲፕሎማቲክ ማህበረሰቡ አስተላልፈዋል።
ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ያሉ ኃይሎችም ለትግራይ ህዝብም ለኢትዮጵያ ህዝብ መታወቅ ያለበት ጦርነት አያስፈልግም።
የሀገሪቱ የጸጥታ ችግር ምክንያቶችን የዘረዘሩት ጠቅላይ ሚኒስትር አብይ የተሳሳተ የፖለቲካ አረዳድና የኃይል አማራጭ፣ ስንፍና፣ ድህነት፣ ጥግ የሌለው ኋላቀርነት፣ ስር የሰደደ ያሉት ዘረኝነት እንዲሁም የውጭ ጣልቃ ገብነት መሆናቸውን ጠቅሰዋል። የታሰሩ ፖለቲከኞችን በተመለከተ ጥያቄ የቀረበላቸው ጠቅላይ ሚኒስትሩ የተጠየቀው ምህረት ከሆነ ችግር እንደሌለው በመግለጽ ጥፋት የላቸውም ከሚል መነሻ ከሆነ ግን ፍርድ ቤት ይዳኘው ሲሉ ተደምጠዋል። በዝቋላ ገዳም ሰሞኑን አንድ አባት ተገድለዋል ሲሉ ያረጋገጡት ጠቅላይ ሚኒስትሩ ማን እንደገደላቸው እየተጣራ ነው ብለዋል። ሆኖም የሃይማኖት ተቋማት የታጣቂዎች መሸሸጊያ ከሆኑ እንደዚህ አይነት አደጋ ሊያጋጥም ይችላል ሲሉም ገልጸዋል።
ኢትዮጵያ የሚገባት ሰላም አላት የላት? እና አንጻራዊ ሰላም አለ። የሚቀር ችግር ደግሞ አለ። አሁንም ሰዎች፣ ዜጎች በሰላም ወጥተው እንዳይገቡ የሚያደርጉ ኃይሎች አሉ። እነዚህን በተባበረ ክንድ መልክ ማስያዝ ያስፈልጋል።
የቀይ ባህር ጉዳይ በንግግር የሚታይ ሆኖ ውጤቱን በረጅም ጊዜ የሚጠበቅ መሆኑን በማብራሪያቸው ጠቅሰዋል። ይሁንና በግጭት በኃይል አናድርገውም ሲሉ የተደመጡት ጠቅላይ ሚኒስትሩ ኢትዮጵያ የጎረቤት ሀገራትን ሉዓላዊነት እንደምታከብረው ሁሉ የባህር በር ጥያቄዋን ማክበር እንዳለባቸው ግን በዚሁ ጊዜ አሳስበዋል።
ኤርትራ ሉዓላዊ ሀገር ናት።
በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም።
በኤርትራ በኩል ውጊያ እንደሚነሳ ስጋት እንዳለ እንደሚወራ የገለጹት ጠቅላይ ሚኒስትሩ በእኛ በኩል አንድም ጥይት አይተኮስም ሲሉ ተደምጠዋል። ከሁሉም ጎረቤት ሀገራት ጋር ሰላማዊ ግንኙነት እንዳለ፣ ትብብር፣ ውይይት ብቻ እንደሚፈለግና ያንን ማስቀጠል የትኩረት አቅጣጫቸው ስለመሆኑም ጠቅሰዋል።
በእኛ side አንድ ጥይት አይተኮስም። የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። በሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን። ለዚያም ብዙ የሚያሰጋ ነገር በኢትዮጵያ ወገን የለም።
ጠቅላይ ሚኒስትሩ ኢኮኖሚን በተመለከተው ማብራሪያቸው በዓመቱ ታላላቅ ድሎችና አመርቂ ያሏቸው ውጤቶች መመዝገባቸውን ጠቅሰዋል። መንግስታቸው የ8.4% እድገት እንዲመዘገብ ጥረት እያደረገ መሆኑን፣ 23 ሚሊዮን ኢትዮጵያውያን ከተረጅነት እንዲላቀቁ መደረጉን፣ አሁን ያለው የምግብ ተረጂ ቁጥር 4 ሚሊዮን ብቻ መሆኑንም ጠቅሰዋል። ምንም እንኳን ሰሞኑን የዓለም ባንክ ኢትዮጵያን ጨምሮ በ39 ሀገራት ከፍተኛ ድህነትና አስከፊ ረሃብ በፍጥነት እያደገ መሆኑን የጠቀሰ ቢሆንም።
በኢትዮጵያ ታሪክ ታይቶ ያልታወቁ ድሎች የተጎናጸፍንበት ዓመት ነው።
ጠቅላይ ሚኒስትሩ ኢትዮጵያ ለመጀመሪያ ጊዜ በቀጣዩ ዓመት መባቻ ሶማሌ ክልል ውስጥ ተገንብቷል ያሉት የጋዝ ፋብሪካ ተመርቆ ምርት ለገበያ እንደሚያቀርብም አስረድተዋል። የህዳሴ ግድብ አልቋል ያሉት ጠቅላይ ሚኒስትር አብይ ክረምቱ ሲያልቅ እንደሚመረቅም ተናግረዋል። ግድቡ እንዳይመረቅ የሚያደርግ ነገር የለም በማለትም የታችኛው ተፋሰስ ሀገራት በምርቃት ስነስርዓቱ ላይ እንዲገኙም በአደባባይ ግብዣ አቅርበዋል።
የኢትዮጵያ ብሔራዊ ባንክ በአገሪቱ ውስጥ በሚገኙ የንግድ ባንኮች ላይ ለ2 ዓመት ከ8 ወራት ግድም ጥሎት የነበረው አስገዳጅ የግምጃ ቤት ቦንድን አንስቷል። መንግስት ከጎርጎሮሳውያኑ 2022 ጀምሮ እንደ ገቢ ማግኛ ሲጠቀም የቆየው ይህ የቦንድ አሰራርን ያነሳው በዓለም አቀፉ የገንዘብ አስተዳደር አሰራር በፋይናንስ ዘርፉ ላይ ያለ ፍላጎት የሚጣለው የትኛውም አሰራር ነፃነትን የሚጋፋ ነው ተብሎ በመታመኑ ነው ተብሏል። በሌላ መንገድ ግን ለሚቀጥለው የበጀት ዓመት መንግስት ገቢውን ለመጨመር አበክሮ እንደሚሰራ እየገለጸ ነው። የአዲስ አበባ ወኪላችን ስዩም ጌቱ ተጨማሪ ዘገባ አለው።
ሰኞ ሰኔ 23 ቀን 2017 ዓ.ም በበጀት ዓመቱ ሶስተኛ ስብሰባውን የተቀመጠው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ በሁሉም የንግድ ባንኮች ላይ በአስገዳጅነት ተጥሎ የቆየውን የረጅም ጊዜ የመንግስት ቦንድ ግዢ ውሳኔን ያነሳው በገንዘብ ፖሊሲ ለውጥ ምክንያት መሆኑ ተጠቁመዋል። ከጥር ወር የጎርጎሳውያን 2022 ጀምሮ የመንግስት በጀት ጉድለት ማሙያ ስልት ተደርጎ የተቀመጠው ይህ አቅጣጫ በንግድ ባንኮቹ ዘንድ ምቾት ሳይፈጥር መቆየቱ ነው በባለሙያዎች የሚነገረው። የፋይናንስ አስተዳደር ባለሙያው አቶ አብዱል መናን መሐመድ በዚህ ጉዳይ ላይ ለዶይቼ ቬለ በሰጡት አስተያየት፣
ብሔራዊ ባንክ ከ2 ቀን በፊት በባንኮች ላይ ተጥሎ የነበረውን የ5 ዓመት የ treasury ወይም የግምጃ ቤት ቦንድ ተብሎ የሚታወቀውን አንስቶላቸዋል። ይህ ቦንድ በባንኮች ላይ ተጥሎ የነበረው በ2022 በፈረንጆች አቆጣጠር በ November ወር ነበር። ይህ ቦንዱ የሚሰላው 20% የባንኮቹ ብድር በሚሰጡበት ሰዓት 20% ተሰልቶ የመንግስት ቦንድ እንዲገዙ ይገደዱበት ነበር እና ይህንን መመሪያ መጣል ያስፈለገበት ዋና ምክንያት የኢትዮጵያ መንግስት የገቢ ምንጮች ያስፈልገዋል። በታክስ እንደዚሁም ከውጭ ሀገር ብድርና እርዳታ በቂ ስላልነበረ፣ ግን ዓለም አቀፍ የገንዘብ ተቋማት ያለምንም ጥርጥር ይህንን ጉዳይ ሲያነሱት እንደነበረ ነው። ባንኮችም አካባቢ ሲያነሱት ነበር። ለምን መሰለህ? ብድር በሚሰጡበት ሰዓት የመንግስት ቦንድ እንዲገዙ የሚገደዱ ከሆነ ከፍተኛ የሆነ ገንዘብ ይይዝባቸዋል። አንድ የወለድ መጠኑ በጣም ዝቅተኛ ነው እነሱ ከሚያበድሩበት። በዛ ላይ የኢትዮጵያ መንግስት የገበያ የሚመራ የፋይናንስ ሴክተር ለመፍጠር ሪፎርም እያካሄደ እንደዚህ አይነት መመሪያ ይዞ መውጣቱ በጣም እርስ በርሱ የሚጋጭ ነበረ እና ይህ ጉዳይ በዓለም አቀፍ የገንዘብ ተቋማት ዘንድ ሲተች ነበረ። አሁን መነሳቱ ተገቢ ነው።
ከዚህ በፊት ከጎርጎሳውያን 2011 እስከ 2019 ድረስ በኢትዮጵያ ስራ ላይ የነበረው 27% የተሰኘው ቦንድ በኋላም በዓለም አቀፍ የገንዘብ ተቋም ጫና እንዲነሳ እስከተደረገበት ጊዜ ድረስ ስራ ላይ ይውል እንደነበር ያነሱት የገንዘብ አስተዳደር ባለሙያው፣ አሰራሩ የፋይናንስ ተቋማቱን ነጻነት የሚገድብና የኢኮኖሚ ሪፎርምም ጋር እንደማይሄድ ታምኖበት ነው የተነሳ ብለዋልም። አሁን ከዚህ ከተያዘው ሐምሌ ወር ጀምሮ ሙሉ በሙሉ ይነሳል የተባለው ከ3 ዓመታት በፊት ተጥሎ የቆየው የመንግስት አስገዳጅ የቦንድ ግዢው ከፍ ያለ አንድምታ ያለውም ነው ብለዋል።
አንደኛ ለባንኮች የማበደር አቅማቸውን በከፍተኛ ሁኔታ ያሳድገዋል። ካሁን በኋላ invest ማድረግ አይኖርባቸው። Invest ያደረገው ወቅቱ ሲደርስ ይቀበላሉ። ግን አሁን መነሳቱ ከፍተኛ ሁኔታ የገንዘብ የማበደራቸውን አቅም ስለሚጨምረው የዋጋ ግሽበት ሊያገረሽበት ይችላል እየቀነሰ የነበረው። ስለዚህ ብሔራዊ ባንክ ገንዘብ ፖሊሲ መግለጫው ላይ ከ2 ቀን በፊት ያወጣው ላይ እንደጠቆመው monetary policy ይከተላል የሚል እምነት አለኝ።
መሰል የመንግስት በጀት ጉድለትን መሙያ ቁልፍ ስልቶች በሚቀንሱበት በዚህ ዓመት መንግስት በከፍተኛ ሁኔታ ገቢውን ለመጨመር እንደሚሰራ እየገለጸ ይገኛል። እንደ ገንዘብ አስተዳደር ባለሙያው ይህ ማለት የሀገር ውስጥ ገቢ በተለይም ግብር በከፍተኛ ሁኔታ ይሰበሰባል ማለት እንደሆነ ይጠቁማሉ።
የዘንድሮ በጀት ያየን እንደሆነ በጣም በከፍተኛ ሁኔታ ጨምሯል። የዚህ 2017-18 ማለት ነው እና መንግስትም በከፍተኛ ሁኔታ ገቢውን ለመጨመር አቅዷል እና ይሄን ደግሞ ሊጨምር የሚችልበት በሁለት ዘዴ ነው። አንደኛ አዳዲስ ታክሶችን ልክ እንደ ንብረት ታክስ ስጥል ነው። ሁለተኛ ደግሞ የ tax enforcement ን ያጠናከርከው እንደሆነ ነው። ይሄ ደግሞ ህብረተሰቡ ላይ በጣም ከፍተኛ የሆነ ጫና መፍጠሩ አይቀርም። ለምን ብትል አንደኛ ኢኮኖሚ በጣም ተቀዛቅዟል። በተቀዛቀዘ ኢኮኖሚ ላይ ከፍተኛ የሆነ ታክስ እጥላለሁ በምትልበት ሰዓት ከፍተኛ ብሶት መጨመሩ አይቀርም።